አሳልፎ አይሰጠንም። ወደ እኔ የመጣውን ወደ ውጭ አላወጣውም፣ አያወጣውም። እግዚአብሔር በፍርሃት እንድንቆም የሚመክረን ሌላው ኃይል ነው። ቅዱስ ጳውሎስ እንደዚህ ይላል ዕብራውያን ምዕራፍ 5 ላይ፣ ስለ እርሱ የምንናገረው ብዙ ነገር አለን አለ። ብዙ ነገር አለ ስለ እርሱ፣ ስለ ጌታችን ስለ ኢየሱስ ክርስቶስ። ጆሮቻችሁ ስለፈዘዙ በቃል ልንተረጉመው ጭንቅ ነው አለ። ጭንቅ ሆነ በቃ ምን ስለሆናችሁ ነው የሚለው? ጆሮቻችሁ ስለፈዘዙ። ለአንድ ለ KG ወይም ለአራተኛ ክፍል ተማሪ simultaneous KG ምናምን ብትሉት እንዴት ነው? ይተኛል አይደል? ይተኛል። አይመጥነውማ አይደለም። ጭንቅ ነው። በቃል ተርጉመን ይህንን እውቀት መናገር ጭንቅ፣ ለተናጋሪው ጭንቅ ነው። እንዴት አድርጌ ነው የምናገረው? እንዴት ይሰሙታል? ምክንያቱም ጆሮቻችሁ ምን አድርገዋል አለ? ፈዘዋል። እግዚአብሔር ጆሮቻችንን ስል ያድርግልን፣ የተከፈቱ ያድርግልን። ሰው ይሄ ውስጣዊ ጆሮ ሲከፈት ማወቅ መረዳት ይጀምራል። ጆሮቻችሁ ስለፈዘዙ በቃል ልንተረጉም ከጊዜ የተነሳ አስተማሪዎች ልትሆኑ ሲገባችሁ፣ ጊዜ የሚለው አሁን የልጅነትን ጊዜ ያክል ወስደዋል። አሁን ለምሳሌ አንድ ልጅ 10 ዓመት ሲደርስ የ4 ዓመቱን ጸባይ ነው የምንጠብቅበት ነው አይደለም። በ10 ዓመት የ10 ዓመት ጸባይ ይጠበቃል። በ10 ዓመቱ የ2 ዓመት ጠባይ ከሆነ ያሳየው ከጊዜው የተነሳ አልደረሰም አይደል? ከጊዜው የተነሳ ቅዱስ ጳውሎስ ከጊዜው የተነሳ አስተማሪዎች ልትሆኑ ሲገባችሁ አንድ ሰው ስለ እግዚአብሔር ቃላት መጀመሪያ ያለውን የሕፃንነትን ትምህርት እንዲያስተምራችሁ እንደገና ያስፈልጋችኋልና የሚያስፈልጋችሁ ወተት እንጂ ጠንካራ ምግብ አይደለም አለ። መቼም ግልጽ ነው ይሄ ቃል ለሁላችንም አይደለም። ይሄ ያለማደግ ምልክት ነው። የሕፃንነትን ጠባይ አለ መሻር፣ ሽሮ መውጣት ያስፈልጋል፣ ማደግ ያስፈልጋል። አሁን ያን ሽረን ወደ ጎልማሳነት፣ ወደ ማዕከላዊነት እውቀት፣ ወደ ማዕከላዊነት ሕይወት፣ ወደ ማዕከላዊ የመንፈሳዊ ደረጃ ስናልፍ የእድገት እውነተኛ እድገት ነው የሚጠበቅብን። የጊዜው ግን የሚባለው ነገር ጠብቀን መሻር አለብን። አሁን በጎልማስነት ማዕከላዊ በሚባለው ደረጃ ላይ መንፈሳዊ እውቀት፣ መንፈሳዊ እድገት አብረው ምን ማለት አለባቸው? ካል ከፍ ማለት አለባቸው። ልምምዶቻችን ከፍ ሊሉ ይገባል። መንፈሳዊ ልምምዶቻችን፣ እውቀታችን አብሮ ከፍ ሊል ይገባል። ጌታ በሥጋው ወራት ያሳየን ይሄ በጸጋ፣ በቁመት፣ በእውቀት በሰውና በእግዚአብሔር ፊት አደገ ይላል። ምን አደረገ ነው? አሁን ክርስትና እያደጉ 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 የመምጣት ሕይወት ከሆነ እድገቱ ሊገለጥ ይገባል። ከጎልማስነት፣ ከሕፃንነት በመሻር ወደ ጎልማስነት። ይሄ ማለት ምን ማለት ነው? ከወጣኒነት፣ ከጀማሪ ክርስቲያንነት ወደ ማዕከላዊነት ማደግ፣ በእውቀት ማደግ፣ በሕይወት ማደግ፣ በመንፈሳዊ ደረጃዎች እንደዛ ማደግ። ጎልማስነትን እግዚአብሔር ይፍቀድና በሚቀጥለው እናያታለን። ወጣኒነትን አይተናታል። ያው እንግዲህ ይቅርታ ታደርጉልናላችሁ። እኛ የምንናገረው theory ነው። እዚህ ጋር ሰው እንግዲህ እዛ ደረጃ ላይ ደርሶ የሚያካፍለን ካለ ደግሞ እግዚአብሔር ከፈቀደልን እድለኞች ነን ማለት ነው። ግን መጻሕፍት የሚሉትን ቢያንስ እናካፍላለን። እግዚአብሔር ፍቃድ ነው። ስለነበረን ሰዓት፣ ስላስተማረን ትምህርት የልዑል እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር ቸርነት የእናታችን የእመቤታችን የቅድስት ድንግል ማርያም የቅዱሳን ሁሉ አማላጅነታቸው፣ ጸሎታቸው፣ ረድኤታቸው፣ በረከታቸው ከሁላችንም ጋር ትሁን። አሜን። ሰዓታችን ደርሷል። ለጸሎት እንነሳ።
ቃለ ሕይወት ያሰማልን።